ዴቪ ወደ ፓክስተን ቤት እየሄደች ነው። መንገድ ላይም ሳለች ፋቢዮላ message እየጻፈችላት ነበረ። ዴቪም መጣው ብላት ፓክስተን በሩ ላይ ቁጭ ብሎ ትመለከቷለች። ወዲያውም ፈልጋኝ ነበር አይደል ትለዋለች። እኔ አይደለሁም የፈለግኩሽ እህቴ ነች ይላታል። የ designing ፎቶ አለ፣ እናም ዲዛይን ያደረገችውን ልብሶች የሚያስተዋውቅላት ሰው አታለች ይላታል። ዴቪም እና አስቸኳይ ነው ብለኝ ነበር እኮ ትለዋለች። እሱም አስቸኳይ የፋሽን ጥሪ እያለ ይቀልዳል። በጣምም ተናዳ ለዚህ ስልኮ ጓደኞቼን ትቼ ነው የመጣሁት ትለዋለች። ቀጥላም ማውራት ሲጀምር ፓክስተን አልችልም ትለዋለች። ፓክስተንም ብዙም አትቆይም እያላት እያለ እህቷ ትወጣለች። አንቺ ማለት እኮ በቃ ህይወት ነሽ እያለች ትመጣለች። ዴቪም shame ያዛትና እሺ በቃ ነገር ግን ማፍጠን አለብን ትላለች። ሁሉም አንድ ነገር ተገርሞ እየተመለከቱ ነው። ዴቪን ነበረ ማይሆኑ ማይሆኑ ፎቶ አነሳሶችን እየተነሳች አስቸገረቻቸው። ፎቶ አንሺውም በቃ እንደ ሐውልት ቀጥ ብለሽ ቁሚ ይላታል። Never Have I Ever ክፍል 7 ዛሬ ይዘንላችሁ መጥተናል። ያለፉት ክፍሎች ካመለጣችሁ description ላይ ባለው link በመግባት መመልከት ትችላላችሁ። በቀጥታ ወደ Never Have I Ever ክፍል 7። ኤሊያኖርም ከዚህ በኋላ ከምትወደው ትወና ሙሉ በሙሉ ራሷን እንዳገለለች እየተናገረች እጅግ የተበሳጨች እንመለከታለን። ፋቢዮላ ዴቪ የት ነሽ እባክሽ ቶሎ ነይ እያለች ለዴቪ message እየጻፈችላት ነው። ኤሊያኖርም ወደ መስተዋቱ ጋር ሄዳ hello ስሜ ኤሊያኖር ይባላል፣ ምወደው color ደብዛዛ ሲሆን አላማዬም accountant መሆን ነው ትላለች። ፋቢዮላም ግራ ቢገባት ዴቪ ያለችበትን ለማወቅ Google Map ከፈተች። ዴቪም ፓክስተን ጋር እንደሄደች ማወቅ ቻለች። በሌላ በኩል ፓክስተንና ዴቪ ቁጭ ብሎ እያወሩ እንመለከታለን። እያወሩም ሳለ ፓክስተን ዛሬ ስላገዝሽኝ አመሰግናለሁ ይላታል። በዚህ መሃል ላይ ዴቪ አላቅም ግን ስለ ሁለታችን ዋሽቼ ለሰዎች ስላልነገርካቸውና ስላላዋረድክኝ አመሰግናለሁ ትለዋለች። እሱም ችግር እንደሌለው ይነግራታል። ዴቪም እና ከእንግዲህ ጓደኛሞች መሆን እንችላለን ማለት ነው ትለዋለች። እሱም አዎ አላት። እንደ ድሮ መሆን ባይችሉ እንኳን አሁን ላይ ቢያንስ ጓደኝነቱን ስላላጣችው ደስ ብሏታል። ፋቢዮላ አንቺ ፓክስተን ቤት ነሽ አይደል የሚል message ጻፈችላት። ይህንንም እንዳየች በድንጋጤ ከቦታው ላይ እየሮጠች ትሄዳለች። በሚቀጥለውም scene ላይ የግሮስ ወላጆች በሱ ፊት ቅርጽ ኬክ አዘጋጅተው እንመለከታለን። ግሮስ ልደቱም ነበረ። እናትየውም ግሮስን ከኬኩ ጋር ፎቶ ስታነሳው እንመለከታለን። አባትየውም ልጄ በጣም ይቅርታ ዛሬ በጣም አስፈላጊ የቢዝነስ ስብሰባ አለን፣ እናም በልደት ቀንክ ጥለንክ ልንሄድ ነው ይለዋል። እናትየውም ገና አንተ ማትፈልግ ከሆነ ስብሰባውን እንሰርዘዋለን ትለዋለች። ግሮስም ችግር የለውም ሂዱ በቃ 16ኛ ዓመት ያን ያህል ትልቅ የሚባል ልደት አይደለም ይላቸዋል። እናትየውም ቀጠለች፣ እኛ ከከተማ እንወጣ የለም በቃ ቤት ውስጥ ፓርቲ አዘጋጅ ትለዋለች። አባትየውም high school እያለሁ እንዲህ አይነት ቤት ቢኖረኝ ኖሮ ቀን በቀን ነበረ ፓርቲ ማዘጋጁ ይለዋል። ግሮስም እስቲ አስብበታለሁ ይላቸዋል። እናትየውም ቀጠለች፣ የተወሰነ ገንዘብ ስጠው እንዳይቸገር አለች። አባትየውም $1000 እንዴት ነው ይበቃካል አይደል አለው። ተጨማሪ ከፈለግ ደውል ብሎት ብሩን ሰጥቶት አቅፎት እንኳን ተወለድክልኝ ውዱ ልጄ ብሎት ይሄዳል። ቀጣዩም scene ላይ ዴቪ class እየገባች ግሮስን ኤሊያኖርና ፋቢዮላን አይታችኋል ትለዋለች። እሱ ግን እንደ ድሮ መቀላለድ ጀመረ። ካንተ ጋር የምዳረቅበት ጊዜ የለኝም እያለች ተቀመጠች። ግሮስም ግራ ገብቶት ምነው ደህና አይደለሽም እንዴ የተፈጠረ ነገር አለ ይላታል። በዚህ መሃል መምህሩ ይመጣል። ግሮስን እንኳን ተወለድክ ብሎት መልካም ምኞት ይገልጽለታል። ዴቪም ልደትህ ነው እንዴ ለምን አልነገርከኝም? ይህ እኮ ለአንተ ጥሩ መሆን ያለብኝ ብቸኛው ቀን ነው እያለችው በቦክስ ትመታዋለች። ግሮስም እና ለምን መታሽኝ ይላታል። የጓደኝነት ነው ብላ ትመልስለታለች። እና ፓሪ ምናምን ነገር አታዘጋጅም ትለዋለች። ሁለቱም እያወሩ ሳለ ፓክስተን ይመጣና ፎቶዎችን ኢንስታግራም ላይ ተፖስተዋል እያላት ይገባል። ፎቶዎችንም ከፍቶ እያሳያት እዚህ ጋር በጣም ታምራለች ይላታል። ግሮስም ትንሽ አሰበና ዴቪ ፓሪውን ለማዘጋጀት ወስኛለሁ መምጣት ትችላለች ይላታል። እሷም ፓክስተንስ መምጣት ይቻላል አለችው። አዎ ይቻላል አለ። ፓክስተንም ቀጠለ ጓደኞቼስ መምጣት ይችላሉ አለ። ግሮስም ድምፁን ከፍ አድርጎ ዛሬ ልደቴን አስመልክቶ ፓሪ ስላዘጋጀው መምጣት የሚፈልግ ሁሉ ተጋብዟል ይላል። በዚህ መሃል ላይ ኤላኖርና ፋቢዮላ ወደ ክፍል ሲገቡ እንመለከታለን። ከክፍል መልስም ወደ ጓደኞቿ ጋር ሄዳ እንደተናደራችሁብኝ አውቃለሁ፣ ነገር ግን ይቅርታ አለች። ፋቢዮላ ለሱ ብለሽ እኛን መካድሽን ማመን ነው የሚያቅተኝ ትላታለች። ዴቪም በጣም ይቅርታ ፓክስተንም አስቸኳይ ነገር ነበረው አለቻቸው። እናትስ ጥላሽ ከመሄድ በላይ አስቸኳይ ነበረ አለች ፋቢዮላ። ዴቪም የሰራችው ስራ አሳፈራትና ዝም ብላ ቀረች። ወዲያውም ዴቪ ነገሮችን አስተካክላለሁ፣ የዛሬውን ፓርቲ ሰምታችኋል አይደል? ትሄዳላችሁ አይደል አለቻቸው። ኤላኖርም በእርግጥ ወደ ፓሪው እንሄዳለን፣ ነገር ግን ከአንቺ ጋር አይደለም የምንሄደው ትላታለች። ዴቪም አውቃለሁ መልካም ጓደኛ አልነበርኩም ትላለች። ፋቢዮላ አዎ መጥፎ ጓደኛ ነሽ፣ አብረሽ እንደምትሆኝ ቃል ገብተሽልን እዛው በቦታው ቃልሽን ታጥፊያለሽ አለቻት። እንደውም የእኛን ጓደኝነት ትርጉም እስኪገባሽ ለተወሰነ ጊዜ መራራቅ አለብን፣ break መውሰድ አለብን ብለዋት ጥለዋት ሄዱ። ዴቪን በቆመችበት ደርቃ ቀረች። በቀጣዩም scene ላይ ዴቪ ላይ psychiatrist ቷ እንዴት እንዲህ ይሉኛል በጭራሽ fair አይደለም እያለች እንመለከታለን። Psychiatrist ቷም አንድ ተራ fashion show ለመስራት ስትይ ጥለሻቸው መሄድሽን አትርሺ ትላታለች። ዴቪም እና ይቅርታ ጠየኳቸው እኮ ትላታለች። Psychiatrist ቷም እና አሁን ከነሱ ጋር ያለሽን ነገር እንዴት ማስተካከል እንዳለብሽ ማውራት ትፈልጊያለሽ ትላታለች። ዴቪ ግን ኧረ በጭራሽ እኔ ግድ አይሰጠኝም ትላታለች። Psychiatrist ቷም ሁለት የልብ ጓደኞችሽን ማጣት እንዴት እንደማያሳስብሽ ነው እኔን እያስጨነቀኝ ያለው ትላታለች። ዴቪም አሁንም ስለ አባቴ ልታወሪኝ ነው አይደል ትላታለች። Psychiatrist ቷም ቀጠለች። አዎ። ቀጥላም በአባትሽ ሞት በጣም ተጎድተሽ ነበረ፣ እግሮችሽን ሁላ ለ3 ወራት ያህል አጥተሽ ነበር ትላታለች። ዴቪም አዎ፣ ነገር ግን አሁን ከዚህ ጋር ምን አገናኘው ትላታለች። አሁን ከጓደኞችሽ ጋር ያለው ነገር ደግሞ ነገሮችን ያባብሰዋል። ከዛ መጥፎ ጊዜ ሙሉ በሙሉ ስላልወጣሽ ነው አሁን ላይ ጓደኞችሽን ማጣት ምንም አይመስልሽ ትላታለች። ዴቪ ማውራት የምትፈልገው ስለ ፓክስተን፣ ስለ ፓሪ ነው። Psychiatrist ቷ በሌላ በኩል ስለ ችግሮቿና ስለ መፍትሄያቸው ነው። ዴቪም ወዲያው ተናደደች። ሲመስለኝ ሌላ psychiatrist ጋር መሄድ ሳይኖርብኝ አይቀርም አለቻት። Psychiatrist ቷም አዎ በቃ ሞክሪ እስቲ፣ ምናልባት ሌላ ሰው ይሻልሽ ይሆናል አለቻት። ዴቪም አሃ አንቺም በቃ ልትክጂ ነው ማለት ነው፣ አንቺም እንደነሱ ጥለሽኝ ልትሄጂ ነው ማለት ነው ማለት ጀመረች። Psychiatrist ቷ በሌላ በኩል እኔ ሁሌ የምፈልገው ደስታሽን ነው፣ ስለዚህ ሚመችሽን አድርጊ ትላታለች። ዴቪም ክደት እየተሰማት በንዴት ከቦታው ላይ ትሄዳለች። ዴቪም ቤት ደርሳ እናቷና አክስቷን ታገኛቸዋለች። እናትየዋም የማታ shift ስለሆነች አምሽታ እንደምትመለስ ታወራለች። ዴቪም እኔም ሲመስለኝ ለማጥናት ኤሊያኖር ጋር መሄድ አለብኝ መሰለኝ ትላታለች። በጣም ብዙ የፈረንሳይኛ ቃላትን መሸምደድ አለብኝ ትላቸዋለች። እናትየውም ቃላት ቃላት ስትይ ልክ እንደ ፓሪ፣ አልኮል፣ እጾች አይደል? ግሮስ ፓሪ እንዳዘጋጀ ሰምቻለሁ። ስለዚህ የትም አትሄጂም ትላታለች። ዴቪም ቀጠለች። ነገር ግን ልደቱ እኮ ነው፣ ምን ያህል ብቸኛ እንደሆነ ታውቂ የለ ትላታለች። እኔ ካልሄድኩ ራሱን ሊጎዳ ይችላል ብላ ትጨምራለች። እናትየውም ፓሪዎች ላይ እየሄድሽ ራስሽን የምትጎጂ ብቸኛዋ ሰው አንቺ ነሽ አለቻት። ባለፈው እኮ በተኩላ ተነክሰሽ ችግር ውስጥ ገብተሽ ነበር። አሁን አርፈሽ ካክስትሽ ጋር ቤት ነው የምትቆዩ ትላታለች። ለማንኛውም 5 ሰዓት ላይ ቤት እመለሳለሁ፣ በሰዓቱም አልጋሽ ላይ ነው ላግኝሽ ፈልገው ዴቪን ብላት ትሄዳለች። አብዛኞቹ የዴቪ ጓደኞች ፓሪ ላይ ፈታ እያሉ ነው። እሷ ግን ቤቷ ቁጭ ብላ እያጠናች እንመለከታለን። ካልኩሌተሮቿን ባትሪያቸው ዘጋ። አክስቷ ጋር ባትሪ ለመቀየር ስትሄድ እንመለከታለን። ካማላም ከወንድ ጋር የተሳሳመች ነው። ዴቪም ስትገባ በጣም ደነገጠች። አክስትየውም እየተንተባተበች ይህ ስቲቭ ይባላል፣ ስራ ባልደረባዬ ነው። አንድ የተሰጠን ስራ አለ፣ እሱን ለመጨረስ እዚህ research ለመስራት መጥቶ ነው ትላታለች። ዴቪም አሃ ስራው ያልጋ ላይ ጨዋታ መሆኑ ነው ብላ አሾፈችባት። ፍቅረኛዋ ይወጣና ዴቪና አክስቷ ሲያወሩ እንመለከታለን። አክስትየዋም ሁሉንም ነገሮች ነገረቻት። ዴቪም ይህን አጋጣሚ ለመጠቀም ወሰነች። አክስትየውም መኪና ውስጥ ሆኖ ሳለ ከ5 ሰዓት በፊት ወደ ቤት እንደምትመለሺ ቃል ግቢልኝ አለቻት። ከዛ ሰዓት ካሳለፍሽ ያው ምንም ልከላከልሽ አልችልም አለቻት። ከእናቷ ቀድማ እንደምትመጣ ቃል ገብታ ወደ ፓሪው ትገባለች። ገና ስትገባም ያገኘቻቸው ጓደኞቿ ነበሩ። ሄዳ ልታወራቸውን ብትሞክር ማንም ትክክለኛ መልስ የሚሰጣት አልነበረም። ከዚያም ኤሊያኖርና ፋቢዮላ ምክንያት ፈጣጥረው ከቦታው ላይ ይሄዳሉ። ዴቪም ቆማ እየታዘበች ነው። ያ ወፍራም ልጅ ወደ ሳህን ውስጥ ሲያስመልስ አየችው። ሁሉም ሰው በየፊናው እየተዝናናና ፈታ እያለ ነበረ። በዚህም መሃል ላይ ግሮስ መጣሽ እያለ ወደ እሷ ጋር ይመጣል። ዴቪም አውቃለሁ ሀብታም እንደሆንክ፣ ግን ይሄ ቤት ምንድን ነው? ቤተ መንግስት እኮ ነው ይመስለው እያለች አደነቀች። ለምን ዞር ዞር እያልን አላስጎበኘሽም ይላታል። አብሮም ወደሆነ ውብ ወደሆነ ሲኒማ ክፍል ገቡ። ዴቪም በክፍሉ ተገርማ ስትደመም እናያለን። ቁጭ እንዳሉ እንዲህ አይነት ፓርቲ አዘጋጅተህ ቤተሰቦችህ ቢያውቁ አይናደሩም አለችው። እሱ ግን ሀሳቡ የነሱ እንደሆነ ነገራት። እያወሩም ሳለ ስጦታ እንዳመጣችለት ነግራው ሰጠችው። በዚህ ልደት ላይ ያገኘው የመጀመሪያ ስጦታ በመሆኑ ግሮስ ተገርሟል። ወዲያውም ሊስማት ሞከረ። ልትስመኝ ነበር አለችው። አይ አይ ይቅርታ ትንሽ ሞቅ ብሎኝ ነው አላት። ችግር የለውም normal ነው አለችው። አያት አያትና normal ነው አይደል ብሎ ሊደግማት ሞከረ። ምን አስበክ ነው ስትል ጮኸችበት። አይ በቃ ነገሮችን አበላሸክ ብላው እዛው ጥላው ትሄዳለች። ተከትሏትም ወጥቶ በጣም ስለሰከረ እንደሆነ እንደዛ ያደረገው ይነግራታል። ቀጥሎም ትሬንት በመጠጥ ውስጥ ማይሆን ነገር እንደጨመረበትና የሚጠጡ ሰዎች ላይም በሩቅ ሆነው እንደሚሳሳቁ ነገራት። በዚህ መሃል ላይ ፋቢዮላ ከዚያው መጠጥ ልትጠጣ ስትል ተመለከተች። ልታስቆማትም ስትሞክር ሙሉ መጠጡን ትደፋባትና ሙሉ ልብሷን ታበላሽባታለች። ፋቢዮላም ያምሻል ዴቪ ምን እያደረግሽ ነው አለቻት። ዴቪ ያደረገችበትን ምክንያት ልታስረዳ ስትል አያገባኝም፣ ድጋሚ አንቺን እብደት መቋቋም አልችልም አለቻት። ፋቢዮላም በጣም ስሜታዊ ሆና ብዙ ነገሮችን ማውራት ጀመረች። ብዙ ነገር ተናገረቻት። አንቺ የምታስቢው የምትጨነቂው ስለ ፓክስተን ብቻ ነው፣ ስለ ጓደኞችሽ ግድ አይሰጥሽም። አንድም ቀን ስንፈልግሽ ከጎናችን ሆነሽ አታውቂም። ሁሉም ነገር ስራሽ ድራማ ነው። ኤሊያኖርን እናቷ ጥላ ስትሄድ አንቺ የለሽም። እኔ gay መሆኔን ለቤተሰብ መናገር አቅቶኝ ስቸገር፣ አንቺ ግን ከጎን ያልነበርሽም ስትል በሰው ሁላ ፊት gay መሆኗን ዘረገፈችው።
ዴቪም እያወራች ሳለ ያዳልጣትና ወደ መዋኛ ገንዳው ትገባለች። ፓክስተንም ወዲያው ወደ እሷ ጋር ሄዶ ከውሃ ውስጥ ያስወጣታል። ኤላኖርና ፋቢዮላ ተቀምጠው እንመለከታለን። Scene ኑም ተቀይሮ ፋቢዮላና ያቺ የምትወዳት ልጅ ቁጭ ብለው በተፈጠሩ ነገሮች ሲያወሩ እንመለከታለን። ከምን ጊዜውም በላይ የተቀራረቡ ይመስላል። ዴቪም ፓክስተንን ሹራብክን ስላዋስከኝ አመሰግንካለሁ፣ በቃ ሁሌም በፓሪዎች እኔን መታደግ ሆነ አይደል ስራክ ብላ ቀለለች። ወዲያውም ሰዓት ስንት ነው አለችው። እሱም ወደ 4 ሰዓት ከ43 አካባቢ አላት። ወይኔ ጉዲ፣ እናቴ እኮ 5 ሰዓት ትገባለች፣ ከሷ መቅደም አለብኝ አለች። ፓክስተንም ችግር የለውም እኔ እሸኝሻለሁ ብሏት መኪና ውስጥ ገብተው መሄድ ጀመሩ። ወዲያውም ቤት ደርሰው እያወሩ እንመለከታለን። በዚህ መሃል ላይ ፓክስተን ዴቪን ወደ ራሱ ይስባትና ይስማታል። ዴቪ ማመን አቃታት። ከመኪናውም ወረደች። ምንድነው የተፈጠረው ግን? ፓክስተን እኮ ዴቪን ሳማት። ሰው ሁላ ተሳስቷል ማለት ነው። ዴቪ ደህና ነች። በሩንም ከፍታ ቤቷ ስትገባ አባቷ ፍሪጁን እየከፈተ የሆነ ሰው አርፍዶ መጣ ይላታል። ዴቪም ደነገጠች። ኦ ክፍል 7 እዚሁ ላይ ተጠናቀቀ። የሞተውስ አባቷ ከየት መጣ? ይህ ለማመን ለማየትም ያስደነግጣል። ብቻ ቀጣዩ ክፍል ለዚህ መልስ ይኖረዋል። በቀጣዩ ክፍል እስክንገናኝ ሰላም ቆዩልን። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ ቤተሰብ ይሁኑ እንላለን። ይህ ፊልም ከተመቻችሁ like ማድረግ ያበረታቱን። ያሉትንም ማንኛውንም ሀሳብ አስተያየት በ comment መስጫ ሳጥን ላይ አስቀምጡልን እንላለን።